ዓለም እኛን መዋሸት ለምን አስፈለገ? አነስ ሸሪፍ፣ አልጀዚራ።
أنس الشريف، الجزيرة. أنس الشريف، الجزيرة.
ግን ዓለም ስለዚህ እንቁ ልጅ ለምን ዋሸችን?
የውሸት የውሸት መረጃ። አንድ ፓለስታናዊ ጋዜጠኛ ሞተ ተብሎ ብዙ ቪዲዮዎችን እያያችሁ ይሆናል። ግን የውሸት የውሸት ቪዲዮ ነው። ምክንያቱም ሸሂድ አይሞትም፣ አይሞትም፣ አይሞትም። ወላሂ ሸሂድ አይሞትም። የተሻለ ቦታ ተሰጠው እንጂ፣ ከዚች ምድር የተሻለ ህይወት ለሱ ተሰጠው እንጂ ሸሂድ መቼም አይሞትም። ወሰላሙ አለይኩም።
እውነታው ይሄ ነው። ولا تحسبن الذين قتلوا في سبيل الله እንደዛው ማለት ነው። ዓለም እኛን ዋሽታናለች። ዓለም ያለውን እውነታ አልተረዳች። እነሱ ኑሮን እንደሚወዱት ሁላ እኛ ሞትን እንወዳለን። የእኛ መሞት መጨረሻችን የሚመስላቸው ብዙዎች አሉ። ይሁን እንጂ በእነሱ ቋንቋ ይሄ ልጅ ሞቷል ከተባለ በጣም የሚገርማችሁ ነገር ደግሞ ወንድሙ ተነስቶ በሱ ቦታ ተክቷል።
ታጋይ እንጂ ትግል አይሞትም የሚባለውን አባባል በትክክል የኖረውን ወይም ደግሞ መኖር የጀመረውን ይህ ልባም ጀግና ፊልስጤማዊ ሰው ላስተዋውቃችሁ። ሙሳብ አሸሪፍ ይባላል። በቀደም በእስራኤል የተገደለውን የአነስ አሸሪፍ የእሱ የወንድም ልጅ ሲሆን እንግዲህ የአጎቱን ስራ በይፋ ተረክቦ ወደ ከባዱና እጅግ ለነፍስ አደገኛ ወደ ተባለው የዘገባ ሙያ ገብቷል ማለት ነው። በአሁኑ ሰዓት ፍልስጤም ውስጥ አደገኛ ከሚባሉ የስራ ዘርፎች መካከል አንዱ ጋዜጠኝነት ነው። ታዲያ ወደዚህ ስራ መግባቱ ነው የተዘገበው። ይህንን ዜና እንግዲህ Pro Palestine የሆኑ ገጽ ላይ አንብቤ ያለሁኝ። እንግዲህ እነዚህ ፍልስጤማውያን ጀግና ይሞትባቸዋል፣ ሌላ ጀግና እንደገና ይተካሉ ማለት ነው። Anyways አላህ ይጠብቀው፣ አላህ ለህዝቡ ድምፅ የሚሆን ያድርገው ነው ምለው። ስለሱ ተግባር ምን አስተያየት አላችሁ? ሀሳባችሁን comment ላይ እጠብቃለሁኝ። ሰላም አለይኩም።
ትልቁ revenge ማለት ይሄ ነው። ያ ቦታ ክፍተት አይኖረው ብለናል። እነሱ መኖርን እንደሚፈልጉት ሁላ መሞትን የሚመኝ ብዙዎች አሉ። አንድ አነስን ከገደልክ ከሱ ጀርባ ብዙ አነሶች አሉ። እስቲ ዛሬ በእስላማዊ ሰላምታ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። ግን እንዴት ነው ስራ ትምህርቱ እየሄደላችሁ ነው? ለነገሩ አሁን ትምህርት ያለ አይመስለኝም። አንተ ዱርዬ ሆኗል። ሲጀመር አንተ በጣም ዱርዬ ሆኗል።
ምን አገባ ሰውየው እንደፈለገ ይሁን።
በዚህ ክረምት ጋር በተያያዘ ደግሞ አንድ ዜና ወጥቷል። ይሄ ዜና ከክረምት ጋር ምን ያገናኘዋል ልትሉ ትችላላችሁ።
የኛው ጥናት ደግሞ እጅግ አስገራሚ ነው። ብዙውን ጊዜ በሚፈጠሩ ጭቅጭቆች እንደዚሁም ደግሞ ክርክሮች ወቅትም ከ80% በላይ ሴቶች ሁል ጊዜም ትክክል እንደሆኑ ይህ ጥናት አሳይቷል። ሴቶች emotional intelligence ያቸውን በትክክል በመጠቀም እንደዚሁም ደግሞ detail የሆኑ ነገሮችን ስለሚያገናዝቡ accurate የሆነ result ላይ ይደርሳሉ የሚል ጥናት የወጣ ሲሆን፣ በዚህም ታዲያ ባልና ሚስቶች ወይም ደግሞ ፍቅረኛሞች ጭቅጭቅ በሚፈጥሩበት ሰዓትም ብዙውን ጊዜ ወይም ደግሞ ከ80% ጊዜ ማለት ነው ሴቶች ትክክል ሆነው እንደሚገኙ ነው ይህ ጥናት ያሳየው። ስለዚህ ያለ ምክንያት ከሚስት ጋር አትጨቃጨቅ፣ ያለ ምክንያት ከፍቅረኛ ጋር አትጨቃጨቅም።
እኔ የምልህ ወንድሜ የኢትዮጵያ ሴቶችን አያካትማ ዜናው? እንደዛ በለኝ እንጂ የኢትዮጵያ ሴቶች ውስጡ የሉ ነው ወይስ ጥናቱ ከጫት በኋላ ነው የተጠናው? ነቢ መጀን ስቀልዳችሁ ነው፣ ስቀልዳችሁ ነው። እናንተ ሁሌም ልክ ናችሁ። ልክ ባትሆኑም ራሱ ልክ ናችሁ።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ብዙ አይነት ንግግሮችን ሰምታችሁ ልትመሰጡ ትችላላችሁ። ይሄ ነገር ግን በጣም ነው የሚለየው።
ነብዩ መሐመድ ግን ዓለምን አልተቆጣጠሩም። አስበሽዋል? እንትን እኮ ነው፣ በሚወዷቸው ልብ ውስጥ አሉ፣ በሚጠሏቸው ደግሞ አይምሮ ውስጥ አሉ። ከባድ ተጽዕኖ መፍጠር እኮ ነው ይሄ። አስበሽዋል? የሚጠሏቸው በቃ ስለነሱ ስለ እርሱ እያሰቡ በጣም እየተጨናነቁ ስማቸውን እያነሱ ይሄ እንትና ሙሐመድ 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 እያሉ አሁን እንደዚህ እንትን እንደሚያደርጉት ማለት ክርስቶስ ሲነሳ ሙሐመድ፣ እግዚአብሔር ሲነሳ ሙሐመድ፣ እንትና ሲነሳ ሙሐመድ። እንዴ ምንድን ነው? የሚወዷቸው ደግሞ ልባቸው ውስጥ ነው ያሉት። ነብዩ መሐመድ ማለት ከባድ ተጽዕኖ ፈጣሪ ነብይ ናቸው። ገባሽ? እና የሚጠሏቸው ምንድን ነው? የሚማርክ አንደበት አላቸው። አስተምሯቸው በጣም የሚማርክ አስተምሮ፣ የሚደንቅ ስብዕና፣ በጣም ጠረናቸው ደስ የሚል፣ ትምህርታቸው በጣም የሚማርክ፣ የጽናት ተምሳሌት፣ የአባትነት ቁንጮ ነው የሚባለው። በጣም ትክክል አባት፣ ሰው የሚባለው ሰው በቃ የሰውነት መለኪያ ናቸው። ገባሽ? ትክክለኛ ሰው ናቸው። ገባሽ? አሁን የእርሶ ማንነት ለነብይነት መስፈርት የማይሆን ከሆነ፣ ገባሽ? አሁን ነብይ የሚባለውን ነገር ታውቂያለሽ አይደል? አዎ። የእርሶ ማንነት ለነብይነት መስፈርት የማይሆን ከሆነ ነብይ የለም ማለት ነው። በነብዩ መሐመድ ማንነት ወይም ባህሪያቸው፣ አስተምሯቸው፣ አካሄዳቸው፣ ጽናታቸው፣ ጥንካሬያቸው፣ ትዕግስታቸው ቢለካ እንደርሶ ያለ ሰው የለም፣ እንደርሶ ያለ ነቢይ የለም። ለዛ ነው የሚጠሏቸው። ብዙ ሰው ይጠላቸዋል። እኔ ለምን እንደሚጠሏቸው አላውቅም። ብዙ ሰው አሁን እንትን ነው የሚያደርጓቸው። እኔ አሁን ብዙ ነው የምማረው ከነቢዩ መሐመድ፣ ብዙ ትምህርቶችን ወስዳለሁ፣ ብዙ ምክሮችን ወስዳለሁ፣ ብዙ የንግግር እንትንን ወስዳለሁ እና ይጠሏቸዋል። ዓለማችን ላይ ተጽዕኖ ፈጣሪ ከሚባሉ ሰዎች ቁጥር አንድ ናቸው። ገባሽ? እኔ ግን
ነቢዩ መሐመድ ግን ከሴትና ከወንድ ነው የተወለዱት አይደለ? እንደ ኢየሱስ ከሴት ብቻ አይደለም የተወለዱት።
እሱማ ከሴትና ከወንድ ነው የተወለዱት፣ ከአባት እናት።
Why, thank God, yeah, that's at least.
ማን ነው የሚበልጠው? የሚበልጠው ማን ነው?
ከሰው የተወለደ ነው። ከአንድ ሴት ጋር የተወለደ፣ ከአንድ ሴት ብቻ የተወለደ እንትን አለ ብትሉኝ እኔ በጣም ለመቀበል ይከብደኛል።
ጎደሎ ነው ማለት ነው በአንቺ።
እንዴት ነው? በንፋስ ነው ወይስ እኔ አላውቅም።
አይ ታምር ነው፣ ታምር ነው፣ ታምር ነው። ግድ የለም፣ ከሁለት ሴትም መወለድ ስላለ በድርሳነ ዑራኤል ትናንት እኛ ጋር ነበርሽ። ከሴት ጋርም በምራቅ የተወለደ ስላለ፣ ምራቅ ስጋውን የሚለው እንትን የያዘ እሱም ስላለ ኢየሱስ ክርስቶስ ድንቅ ነው። የእግዚአብሔር ኃይል፣ የእግዚአብሔር ስራ፣ የእግዚአብሔር ጥበብን የሚታይበት።
በነገራችን ላይ ይህንን የተናገሩ ያሉት ሙስሊሞች እንዳይመስሏችሁ፣ ክርስቲያኖች ራሳቸው ናቸው ይህንን ነገር እያወሩ ያሉት። በጣም የሚገርመው እሳቸውን የሚጠሉት ስለሳቸው የሚሰሙትን፣ ከነሱ መጥፎ አስተማሪ የሚሰሙትን ሰምተው ነው እንጂ ምንም አይነት ስለሳቸው ነገር አንብበው ወይም ደግሞ እውቀት ኑሯቸው አይደለም። በውስጣችን ደግሞ ሌላ ችግር አምቀን ይዘናል። እርስ በርስ አለመከባበር ውስጥ ገብተናል። እኚህ ኡስታዝ እያወሩ ያሉት ነገር ደግሞ ከአንድ ኡስታዝ የማይጠበቅ ንግግር ነው።
አቶ ኤልያስ ይሄንን ቪዲዮ አድርሱልኝ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አቶ ኤልያስ አንድ መጽሐፍ ጽፈዋል።
እሺ፣ እዚህ ጋር ራሱ ንግግሩን ስንይዘው አቶ እንዴት ይባላል? አንድ ኡስታዝ ለአንድ ዓሊም እንዴት ነው አቶ ብለን መጥራት የምንችለው? ለምንድን ነው disrespect የምናደርገው? ምናልባት እኮ አስተምሮቻችን ላይመሳሰሉ ይችላሉ። አስተምሮቱ ካልተመቸ ስማቸውን ሳትጠራ መናገር ትችላለህ።
የወረቀት ገንዘብና ወለድን በሚመለከት ከሰሞኑ የወጣ አንድ መጽሐፍ አለ። ቆንጆ መጽሐፍ ነው። ሳነበው ደስ ብሎኛል። ግን አንድ ሁለት ሙላሐዛ ወይንም ደግሞ ሀሳቦች ኖሮኝ ነው። የመጀመሪያው አቶ ኤልያስ አህመድ ሐፊዘሁላህ ወረዓህ ያው የተለያዩ ዑለማዎችን ቀዲመን ወሐዲተን በርካታ ዑለማዎችን አጣቅሰዋል። ከነዚያ መካከል አንድ የዘመናችን ታላቅ ሼክ የነበሩ፣ በቅርብ ወደ አኼራ የሄዱ ሼክ አልዓላማ ዩሱፍ አልቀረዳዊ ዓለይሂ ረሕመቱላህ፣ እሳቸውን መጽሐፋቸውን አጣቅሰዋል። እዚህ መጽሐፍ ላይ ከስር የጻፉት
እሺ፣ ንግግሩ እዚህ ጋር ይብቃን። ጠቃሚ ምክሮችን እያስተላለፈ ስላልሆነ ንግግሩን ብናቆመው የተሻለ ነው። በሌላ ዜና ደግሞ እስራኤል አዲስ ነገር እያሰማችን ነው።
ጋዛውያንን በግዳጅ ወደ ደቡብ ሱዳን ለማዘዋወር እስራኤልና ደቡብ ሱዳን አሁን ላይ ውይይት እያደረጉ እንደሆነ የወጡ መረጃዎችም አሳይተዋል። እስራኤል በጋዛ የሚኖሩ ፍልስጤማውያንን ወደ ደቡብ ሱዳን ለማዘዋወር አሁን ላይ ንግግር እንደጀመረችም ተገልጿል። ወይም ደግሞ ውይይት እንደጀመረች። ታዲያ ውይይቱ ይጀመር እንጂ ደቡብ ሱዳን እስካሁን ድረስ በጉዳዩ ላይ ምንም አይነት መግለጫ አላወጣችም።
በነገራችን ላይ እዛ ፍልስጤም ውስጥ እየሞቱ ያሉት ብዙዎቹ ሀገሪቷን አማና እየሰጡ ነው እየሞቱ ያሉት። እነዚህ ህዝቦች እንዲህ በቀላሉ ከቦታቸው የሚነሱ ይመስላችኋል? የመጨረሻ እልቂት ይመጣል እንጂ እነዚህ ህዝቦች አይነሱ። እንደነገርኳችሁ ነው። ጊዜው በኢትዮጵያ ሰዓት አቆጣጠር ክረምት ይባላል። በዚህ ክረምት ደግሞ ብዙ አይነት ነገሮችን እየተመለከትን ነው። ከዛ ውስጥ አንዱ ሰርግ ነው። ሰርጋችን ምን ይመስላል? ሰርግ ማድመቅ ጥሩ ነገር ነው። በምንድን ነው ግን እያደመቅን ያለ ነው? አሁን የለበሳችሁት ሂጃብ ክብር ውስጥ ሳስቦ ሳስቦ ግን እነዛ አዋቂ ነኝ ባዮች የተናገሩት ንግግር ለእንደነዚህ አይነት ነገሮች መንገድ እየከፈተ ነው የሚገኘው።
ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ይህ የምታዩት full set 103,410 ዶላር ነው። የምታዩትን የጆሮ ጌጥ፣ crown፣ ሶስት ቀለበቶችና ከነ ቀበቶ ሙሉ 103,410 ዶላር ብቻ ነው። እንዳያመልጣችሁ። እንዲሁም እዚህ comment ላይ ምንም አይነት like ባለማግኘት መሸለም
እኔ የምልሽ ቆይ ለምንድን ነው በአማርኛ ማስታወቂያ የምትሰሪው? ማለቴ በአማርኛ ስትሰሪ አሁን መጥቶ የሚገዛሽ ሰው አለ? አማርኛ የሚያወራ ግለሰብ መጥቶ ይገዝሻል ነው አሁን ጥያቄው።
እኛም ደንግጠን ነበር።
ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር ውጥር ውጥር
ሚስት የእንጀራ አባቱ ጋር አስቀምጣ ገበያ ስትወጣ ባል ወይም የእንጀራ አባቱ እንዴት እንደሚያጫውቱ አያችኋ። እኔ የምላችሁ ቆይ ጫት ረከሰ?
ወላሂ እኔ እንግዲህ ይህን ነገር አላሰብኩትም።
ቶሎ በል እናንተ ታውቀዋለህ ተቸኮለው በኩል እናንተ ታውቀዋለህ ጌታ ቶሎ በል።
አባ እስቲ ስኳርም ስጠው ለውዝ ምናምንም ስጠው።
ኧረ ጌታዬዋ ክፉ ቀን ይምጣና አለ።
ለምን ለሱ ለብቻ አገዛለትም? ቆይ
ይበል ቶሎ መለስ ወዲያጄን ጥላቴን ስለየው ድረስ
ለውዝ ነገር ስጠው ወይ ስኳር ነገር፣ ውሃ አያስፈልገውም፣ ችግር የለውም።
ለጉር ተወልጄ ላሳለ አለለየኛል ሌባ ጎማ።
ወንዝ ወርዶ ይጠጣ ውሃ። አንድ ሁላችሁም የምታውቁት TikToker ደግሞ ለማግባት እየፈለግኩ ነው ብሎ እኔ የማገባት አይነት ልጅ ብሎ
እኔ ለማግባት የምመኛት ግን ማታ በህልሜ ያየኋት።
ዓለም አሽቃባጭ ናት። ዓለምን አትመናት። ለዚህ ነው ህይወትን የማላምናት።
ለዚህ ነው ህይወትን የማላምናት።
በነገራችን ላይ እስቲ አልጋ ቀይረ ሞክር። ማታ ያደርክበት ቦታ ትተህ ሌላኛው አልጋ ላይ እስቲ ሂደህ ሞክር።
ኧረ ምንድን ነው? ኧረ ምርጥ ሀሳብ እኮ ነበረ። በእናትህ ምርጥ ሀሳብ ነበረ።
እጅግ በጣም አሳዛኙ የ20 ሰከንድ ኹጥባ ወይም ደግሞ የአንድ ደቂቃ ኹጥባ።
ሙስሊም ነህ ወንድሜ፣ ያለበትን ሁኔታ ልንገርህ። ትናንት ጁምዓ ጋዛ ምድር ላይ፣ ፍልስጤም ምድር ላይ ኢማሙ ኹጥባ ሊያደርግ መድረክ ላይ ወጣና እኔ በጣም ርቦኛል፣ ኹጥባ ማድረግ አልችልም፣ እናንተም በጣም ርቧችኋል፣ ልትሰሙኝ አትችሉም፣ ወደ ሶላት እንግባ አለ። ወንድምህ ተርቧል። اللهم انصر إخواننا في غزة።
በጣም የሚያስደነግጠውና የሚያሳዝነው ኹጥባ ብዙዎቻችሁ ሰምታችሁታል። ገዛ ላይ እየደረሰ ያለው መከራ፣ ረሃብ፣ ስቃይ አይን አውጥቷል። ኻጢቡ ጁምዓ ላይ ተነሳ። እኔም ርቦኛል መናገር አልችልም፣ እናንተም ርቧችኋል መስማት አትችሉም። ስለዚህ አቂሙ ሶላት አለ፣ ሶላቱን እንስገድ አለ። አላሁ ስብሓነሁ ወተዓላ በራሕመቱ በእዝነቱ ይድረስላቸው። ሁላችንም ዱዓ እናርግላቸው። ከሶላታችን በኋላ አንርሳቸው። ረቡል ዒዛ ብቻ ነው ለነሱ መድረስ የሚችል። እኔና እናንተም ዝም በማለታችን በመርሳታችን የማንጠየቅ አላህ ስብሓነሁ ወተዓላ ያርገን። በራሕመቱ በእዝነቱ ለነሱ መድረስ የሚችል አላህ ስብሓነሁ ወተዓላ ብቻ ነው። በቃ ይበላቸው። ጠላታቸውን በማጥፊያ ያጥፋቸው አላህዬ ስብሓነሁ ወተዓላ። اللهم انصر إخواننا في غزة، اللهم كن معهم ولا تكن عليهم يا رب العالمين، آمين اللهم آمين።
ጋዛ ውስጥ በአንድ መስጊድ ሚንበር ላይ የተደረገ የዘመናችን አጭር ኹጥባ። ሰዎች ሆይ፣ እኔ እርቦኛልና መናገር አልችልም፣ እናንተም ስለ ራባችሁ መስማት አትችሉም። በሉ ወደ ሰላት እንቁም።
እኔ የምላችሁ ግን እስካሁን አረብ ስቴት ለምን ዝምታቸውን መረጡ? እነዚህ ግን ምን አይነት ዶንቆሮ ቢሆኑ ነው እስካሁን ዝምታቸውን የመረጡት?
አዲስ የጀመርኩ ስራ አበደልኝ ነው የምልሽ። እኔ የነካሁት ነገር እንዳለ ያምራል አላልኩሽም?
እና ለምን በነካጅ ፊትን አትነካውም ነበር? ይህን ፊት ይዛ ከምዞር።
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ፣ ስንት ሞት ነው ያለፍኩት።
ቆይ ንቀት ነው ቡናውን ቁጭ ብለሽ ማቀጂልን? እኔ የምላችሁ ቆይ ሰው ምንድን ነው ስደት ሂዶ አልቆ ነው ቤቱ ባዶ ቀረ?
ስማማ ውዴ፣ እንዴት እንደሚወድ ታውቃለህ አይደለ?
ባል እንደዚህ አይነት እንክብካቤ አግኝቶ አያውቅም።
ምን ፈልጋለሁ ታዲያ? የእኔ አንበሳ፣ ወይ አንተ እኮ ልዩ እኮ ነህ።
ይታወቃል።
የለም እኮ እንዳንተ አይነቱ ሰው ቢኖሩ ይቺ ዓለም በአንድ እግሯ
ባል ጠርጥሯል እኮ፣ የሆነ ነገር ጠርጥሯል።
ችግር የለ፣ መከራ የለ፣ ምንም የለም። በቃ ሁሉ ቦታ ፍቅር በፍቅር እንዴት
አረ ወደ ገደለው። ምን ፈልገሽ ነው?
እንዴ እኔ ምን ፈልጋለሁ? አንተ እንደሚወድ እየነገርኩህ እኮ ነው። የእኔ ጮጋራ።
እኔ ራሱ ገብቶኛል። አባ አንተ ተውና እኔ ገብቶኛል። በቃ እኮ ወንድሜ አንተ እያለክ እኮ እኔ ገባኝ። በቃ እንደዛ ስዳብስ የሆነ ነገር የሆነ መልእክት አለው። So በዛ ከተባለ የምትሰጠው ብር ስለሆነ ያው ብር መስጠት አይከብደንም፣ እኛ አበሾች አይከብደንም። በነገራችን ላይ ልጆች ሙዚቃን ከመስማት አልፈው ወደ መጨፈር ውስጥ እየገቡ ነው የሚገኙት። ይሄ ነገር ደግሞ እየሆነ ያለው ነገር በእንደነዛ አይነት ሰዎች pressure ይመስለኛል። ነገራችን ላይ አንዳንድ ሰዎች የሚቆጡት ያ ዘፈን በአማርኛ ከሆነ ብቻ ነው፣ ግን አይደለም። በትግረኛም፣ በኦሮምኛም፣ በአፋርኛም፣ በሶማሌኛም፣ በጋምቤላ በምንም አይነት ቋንቋ ከተጨፈረ ወይም ከተደነሰ ያ ነገር ዳንስ ነው። So ከሌላው ነገር ለይተን የምናወራበት ምክንያት የለም። እንደነዚህ አይነት ልጆችንም ደግሞ ምን አገባን ብለን ከተውን ቀጣዩ የሚመጣው generation ይህንን እየተመለከተ ስለሆነ በዚሁ መንገድ የሚያድግበት እድል ሰፊ ነው። እነዚህ ሰዎችንም እኛንም አላህ ያስተካክል ብለናል። ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።